ኃጢአታችን ይቅር በለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ መላከ ታቦር፣ ተከበራችሁ ምዕመናን ወምዕመናት፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚህ ሰዓት ለዚህ ዕለት በሰላም በጤና ደረሳችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን የድንግል ማርያም ጸሎት፣ ምልጃ፣ በረከት፣ የመልአኩ ጥበቃ፣ የእግዚአብሔር ቸርነት፣ ይቅር ባይነት ሁሌም በሕይወታችን በኑሯችን አይለየን። ሳይለየንም ለዚህ ሰዓት መካከላችን እየሆነ ጥፋታችን እያረመ የንስሐ ጊዜ እየሰጠ ለዚህ ሰዓት ያደረሰን እሱ ነውና እግዚአብሔር አምላካችን ይህን ጊዜና ይህንን እድል ስለሰጠን በድጋሜ ስሙን በመላእክቱ አንደበት እንደተመሰገነ ሁሉ ዛሬም በፍጥረታት አንደበት በእኛም በበደለኞቹ አንደበት እንዲመሰገን ስለወደደ ክብርና ምስጋና ለተቀደሰው ስሙ ይሁን። እንደ እግዚአብሔር ፈቃድ በኦሪት ዘጸአት ምዕራፍ 34 ከቁጥር 9 ላይ ባለ ኃይለ ቃል ትንሽ በሆነው ደቂቃ ትልቅ የሆነውን ቃሉን እንማማራለን። እግዚአብሔር መንፈስ ቅዱስ እኔ ለጆሮአችሁ እርሱ ለልባችሁ በጋራ እንዲያስተምረን እንዲመክረን ፈቃዱ ይሁንልን። ቃሉ እንደዚህ ይላል። ከቁጥር 1 ጀምሮ እስከ 10 ያለውን አነበዋለሁ። እግዚአብሔርም ሙሴን አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞች አድርገህ ጥረብ። በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍልሃለሁ። ነገ የተዘጋጀህ ሁን። በማለዳ ወደ ሲና ተራራ ወጥተህ በዛ በተራራው ራስ ላይ በፊቴ ቁም። ካንተም ጋራ ማንም ሰው አይውጣ፣ በተራራውም ሁሉ ማንም አይታይ። መንጎችና ከብቶችም በዛ ተራራ ፊት አይሰማሩ። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። ሁለቱንም የድንጋይ ጽላቶች በእጁ ወሰደ። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ። የእግዚአብሔርን ስምም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለጠጋ፣ ቸርነትና እውነት እስከ ሺህ ትውልድ ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ የማያነጻ፣ የአባቶችንም ኃጢአት በልጆች እስከ ሦስተኛና እስከ አራተኛ ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ሙሴም ፈጥኖ ወደ መሬት ተጎነበሰና ሰገደ። አቤቱ በፊትህ ሞገስን አገኝቼ እንደሆነ ይህ ሕዝብ አንገተ ደንዳና ሕዝብ ነውና ጌታዬ በመካከላችን ይሂድ፣ ጠማማነታችንና ኃጢአታችንም ይቅር ይበለን፣ ለርስትህም ተቀበለን አለ። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህንን ቃል የምናገኘው ኦሪት ዘጸአት ምዕራፍ 34 ላይ ነው። ከቁጥር 1 እስከ 10 ያለውን አንብቤዋለሁ። አሁን ያነበብኩትን ታሪክ ጠቅለል ስናደርገው እግዚአብሔር ለርስቱ በመረጠው ሕዝብ ላይ ስራውን እየሰራ፣ ሰው ለሰው የሚያስፈልገውን እያደረገ፣ ለሰዎች የሚሆነውን እየሰጠ፣ በባርነት በጭከና በተለያየ መከራ ውስጥ ሕዝብ ሲኖር ያን ባርነት ግፍ ሲመለከት፣ ሲያለቅሱ ይቅር ሲል፣ ሲያሻግር፣ ሲርባቸው ሲያበላ፣ ሲጠማቸው ሲያጠጣ፣ ሲበርዳቸው ሲያለብስ፣ ሞገስ እየሆነ ሕዝቡን እየተንከባከበ ከማይፈልጉት ቦታ ወደሚፈልጉት ቦታ ተዝቆ የማያልቅ ባህር እየከፈለ እግዚአብሔር አሻግሮ በረሃውን ገነት፣ አስከፊውን ስፍራ ወደሚወደድ ስፍራ አድርጎ ለውጦ ሕዝቡን በሲና ተራራ ስር ያኖር ነበረ እግዚአብሔር። ይህንን ታላቅ ክንድ በዘመናት መካከል ማንም በምንም ሁኔታ ይህን አላደረገውም። አልቦ ዘይመስለከ፣ ቅድም እህታችን ስትዘምር የግዕዙ ፊደል ትንሽ ባይስተካከልም፣ አልቦ ዘይመስለከ የሚመስልህ የለም፣ ወአልቦ ዘያዐብየከ ካንተ የሚበልጥ የለም ተብሎ የተነገረለት እግዚአብሔር ከሱ በፊት የነበሩ አማልክት፣ ከሱ በፊት የነበሩ ጣዖታት ያልሰሩትን ሊሰሩትም አይችሉም። በእርግጥ በታሪክ ያልተጻፈ ግን እግዚአብሔር ያደረገው በተራራ ላይ ታላቅ ጢስን፣ በደመና መካከል ድምፅን፣ በበረሃ መካከል ምግብን ያወረደ እግዚአብሔር እርሱ ሰዎችን በእንዲህ አይነት ክብር እያኖረ ባለበት ወቅት ሰዎች እግዚአብሔርን አስቀየሙት። ጸጋውን እየሰጠ ባለበት ወቅት ተሰብስበው የራሳቸውን መንገድ ሄዱ። የእግዚአብሔር ሰው ነቢይ እግዚአብሔር ሙሴ ለጸሎት ወደ ሲና ተራራ በእግዚአብሔር ፊት ለጸሎት በቆመበት ወቅት ሕዝቡ ቸኮለ። አመሌ አመሌ ሲል አንዱ እንደ ኤልያስ ወስዶ በረሃ ጥሎት ይሆናል። ስለዚህ በፊታችን የሚሄዱ ጣዖታትን እለ የሐውሩ ቅድሜነ፣ በፊታችን የሚሄዱ የሚቆሙ ጣዖታት ይሰሩልን ብለው አመፁ። ከዚህ በኋላ ነው ይሄ የሁለተኛ የታቦት መቀረጽ ታሪክ የሚጀምረው። ሕዝቡ እግዚአብሔርን በድሎ ጣዖት አቁሞ እየሰገደ ባገኘው ጊዜ የእግዚአብሔር ሰው ሙሴ እዛ ላይ ተበሳጨ። በያዘው ታቦት ከሲና በተቀበለው እግዚአብሔርና ሰዎች ፈቃድና ሐሳባቸውን በሚለዋወጡበት በዛ ታቦት ጣዖቱን መታው። ያ እንደ ከብት ድንገት በተአምር በሚመስል ሁኔታ በወርቅና በተለያየ ጌጥ የተሰራ ጣዖት ተሰባበረ። የእግዚአብሔር ክንድ ሁሉን ይሰብራል። ይህ አስገራሚ ነገር ነው። ወርቅ እንደ ገል አይፈረካከስም፣ ይጣመማል እንጂ። እዚህ ላይ ግን የእግዚአብሔር ቃል የእግዚአብሔር ታቦት ነው እያረፈበት ያለ። ሙሴ ቢበሳጭ የያዘውን ከሲና በእግዚአብሔር ፈቃድ የተቀበለውን ታቦት ጣዖቱ ላይ ወርውሮ ቢያሳርፍበት ያ የተገነባ ወርቅ፣ ጥጃ የሚያክል ወርቅ እንደ ገል ደቀቀ፣ እንደ ዶቄት ተፈጨ። ከዛ በኋላ ያንን ወንጀል የሰሩትን እየሰበሰበ ያንን ወንጀል የተሳተፉትን ቢያጠጣቸው ኃጢአት የሌለባቸው ሲተርፉ ጣዖት እንዲመለክ ሕዝቡን ያስገደዱትና ጸጋውን የገፈፉት ግን ያ የሚጠጡት እንደ መርዝ እየገደለ እዛው አስቀራቸው። የእግዚአብሔር ፍርድ በዛ ላይ ተገለጠ። ሙሴ ከዚህ በኋላ ነው ይህንን ቅዱስ ጸሎት በድንኳኑ ላይ እግዚአብሔር ተገልጦ በሚያነጋግርበት ወቅት ከአንተ ጋር እንስሳም ያላበሳቸው እንዳይጠፉ ሰዎችም እንዳይወጡ አንተ ብቻ ና ብሎ እግዚአብሔር ድምፁን የተናገረው። እግዚአብሔር እዚህ ላይ የሚያስረዳን ነገር ቢኖር ሁል ጊዜም በዘመናት ወዳጆች አሉት። ሌላው ሌባ ቢሆን፣ ፖለቲከኛ ቢሆን፣ ዘረኛ ቢሆን፣ አድመኛ ቢሆን፣ ነፍሰ ገዳይ ቢሆን፣ ቀመኛ ቢሆን እግዚአብሔር የሚያነጋግረው፣ እግዚአብሔር ሐሳቡን የሚያስተላልፍበት ወዳጅ ቅዱሳን አሉት እግዚአብሔር። ልክ እንደዚህ ዘመን እኛ እንደምንኖርበት ዘመን የእምነት ሰዎች እንኳን ሳይቀሩ የእግዚአብሔርን ክንድ ረስተው፣ የባሕር ኤርትራን መከፈል ረስተው ዘንግተው ሕዝቡን ከእግዚአብሔር ወደ ጣዖት ሲያስኮበልሉት እግዚአብሔር ለራሱ ምስክር አላጣም። ሙሴን ነው ያዘጋጀው። ከዚህ በኋላ የእግዚአብሔር ሰው ሙሴ በእግዚአብሔር ፊት የሕዝቡን በደል እንደዚህ አድርጎ ለእግዚአብሔር ተናገረ። ቁጥር 9 ላይ አቤቱ በፊትህ ሞገስን አገኝቼ እንደሆነ፣ ምንን አገኝቼ እንደሆነ? ሞገስን በምንህ? በእግዚአብሔር ፊት። እግዚአብሔር ያለው በደመና ላይ ነው። ሙሴ ያለው መሬት ላይ ነው። ግን ከማን ፊት እንደሆነ ነው ያሰበው? ከእግዚአብሔር ፊት። በፊትህ ሞገስ አገኝቼ እንደሆነ። እግዚአብሔር ሞገሳችን ይመልስልን። ሞገሳችን ወሰዱት እኒህ ኮሚኒስቶች፣ ሞገሳችን ገፈፉት እኒህ የጠብ ሰዎች፣ ጥላቻን ብቻ፣ ርኩሰትን ብቻ፣ ዘረኝነትን ብቻ፣ በደልን ብቻ የሚሰብኩ፣ ሟርትን ብቻ የሚሰብኩ፣ ጸጋችን ንብረታችን ሳይሆን መንፈሳዊ ጸጋችን ጨምሮ ነው የገፈፉት። እግዚአብሔር ሞገሳችን ይመልስልን። በሞገሳችን በሞገሱ በፊቱ ሞገስ አገኝተን እንደሆነ በፊቱ በክብርና በጸጋ ያኖረን ዘንድ አሁንም የእርሱ ሞገስ ነው የሚያኖረን። የእግዚአብሔር ፊት የእግዚአብሔር ሞገስ ነው የሚያኖረን። ወደ ሞገሱ፣ ወደ ክብሩ፣ ወደ ጸጋው አሁንም ያሳድገን ወገኖቼ። የጣዖት አምላኪዎች ሞገስ፣ የግብረ ሰዶሞች ሞገስ፣ የተንኮለኞች ገንዘብ አይደለም እኛን የሚያኖረንና የሚገዛን። አእምሮን ሁሉ የሚያልፈው የእግዚአብሔር ጸጋና የእግዚአብሔር ክብር ነው። የእኛ የነፍሳችንና የሥጋችን መዳኛ የሆነው እርሱ ነው። እኛን በክብር ሊያኖረን የሚችለው በእርሱ ፊት ሞገስን እንድናገኝ በእርሱ ፊትም እንድንበረከክ እንድንሰግድ እግዚአብሔር ይርዳን። በፊት ሞገስ አገኝቼ እንደሆነ ይህ አንገተ ደንዳና ሕዝብ ነውና ጌታ ሆይ በመካከላችን ሂድ አለ። ምን አይነት ሕዝብ ነውና? አንገተ ደንዳና። አንገተ ደንዳና ማለት ምን ማለት ነው? አንገተ ወፍራም ሰው ማለት ነው ነው እንዴ? ልቡ ያልተሰበረ ነው አንገተ ደንዳና የሚለው። አንገተ ደንዳና ልቡ ያልተሰበረ፣ መንፈሱ ያልተሰበረ፣ ተነግሮ የማይሰማ፣ የእግዚአብሔር ድምፅ የማይገዘው፣ በጥላቻ ያሰከረው፣ ለእግዚአብሔር የማይታዘዝ፣ መልካም ልብ የሌለው፣ ወንዝ የወንዝ ማዕበል እየጠለፈ ሰውን እንደሚወስድ ሁሉ በጥላቻ ጥሩ ሰዎችን ቅዱሳን የሆኑትን ሁሉ የሚጠልፍ፣ ለክፋት የቆመ እሱ ማለት ነው ልበ ደንዳና ማለት። ወደ ጽድቅ ሳይሆን ወደ ሞት የሚስብ ማለት ነው ልበ ደንዳና ማለት። ከዚህ ይሰውረን እግዚአብሔር። ከልበ ደንዳና ከልበ ክፉ መንፈስ እግዚአብሔር ይሰውረን። ቅዱስ ዳዊት ምን ብሎ ተናግሯል? በአንድ ክፍል ማነው ሰሎሞን ነቢዩ የእግዚአብሔር ሰው ሰሎሞን ምን ብሎ ተናግሯል? አንገቱን ተመክሮት ተነግሮት አንገቱን ያደነደነ ግን ድንገት ይሰበራል ይላል። ልብን ማደንደን ውጤቱ ስብራት ነው። ውጤቱ ምንድን ነው? ስብራት ነው። ልብን ማደንደን፣ ልብን ለእግዚአብሔር አለማስገዛት ስብራት ነው ውጤቱ። ስለዚህ ምን አለው የእግዚአብሔር ሰው? ይህ ሕዝብ ልቡ ደንድኗልና፣ ይህ ሕዝብ ልቡ ከፍቷልና በዚህ ሕዝብ መካከል ሂድ፣ ጠማማነታችንና ኃጢአታችንም ይቅር በለን። ምናችንና ምናችን ለአንዱ ሐሳብና ቃል ጥቅስ ባነሳ ለአንዱ ብጨምር ይሄ ጊዜ ጨርሶ አይበቃኝም። ጠማማነታችን፣ ጠማማነት ማለት ጽድቅ የሆነው የእግዚአብሔር መንገድ የማይታየው ማለት ነው። ወደ ክፉ ነገር ብቻ የሚያይና ክፉ ነገር የሚያሳይ ማለት ጠማማ ማለት የቀና መንፈስ የተለየው ማለት ነው። ሁል ጊዜ በጎውን ነገር ወደ ክፉ ነገር የሚተረጉም ማለት ነው። እንዲህ ያለው ለእንዲህ ነው የሚል የክፉ አንደምታ ሰጭ ማለት ነው ጠማማነት ማለት። ቀጥሎ ከጠማማነት የሚያስከትለው ኃጢአት ነውና ኃጢአታችን ጠማማነታችንና ኃጢአታችን ይቅር በለን። ለምን? በእግዚአብሔር ፊት ላለው ለርስቱ፣ በእግዚአብሔር ፊት ያለውን ርስት ጠማማ ሰው አይወርስም፣ ኃጢአተኛ ሰው አይወርስም። ስለዚህ እርሱን ለመውረስ ጌታ ሆይ ለርስት ይቅር በለን ተቀበለንም ብሎ ጸለየ ይላል። እግዚአብሔር ጠማማነታችን ይቅር ይበለን፣ ለርስቱ ይቀበለን። ይህ በዚህ ምድር ላይ ያለው እኛ የምንንቀሳቀስበት፣ እኛ የምንሄድበት፣ እኛ የምንወደው የምንለው መልካም ነው ብለን የምናስበው እርሱ ሁሉ ይገርማችኋል፣ ሁል ቀሪና ወዳቂ ነው። ነገር ግን የማይወድቀው የማይነጥፈው ዘላለማዊው በእግዚአብሔር ፊት ያለው ጸጋ ነው። በሰማይ ያለው ሁል ጊዜ ለኛ ተዘጋጅቶ ያለው እንገባበት ዘንድ እንወርሰው ዘንድ ተዘጋጅቶ ያለው እርሱ ነው የኛ፣ እሱ ነው ለኛ የሚጠቅመውና የሚሆነው። ስለዚህ አሁንም አምላካችን አንገተ ደንዳነታችን፣ ልበ ጠንካራነታችን፣ ክፋታችን ሁሉ ታግሶ በመልአኩ ጠብቆ አስጠብቆ በሰማይ ያለው መንግስቱን ወራሾች እንድንሆን እግዚአብሔር ይርዳን። ጽድቅ ወደ ጽድቅ መንገድ የሚመራ ሳይሆን ወደ ኃጢአት መንገድ የሚመራው በዝቷል። እግዚአብሔር ከጽድቅ መንገዳችን ወደ ኃጢአት መንገድ እንዳንጎተት ትክክል የሆነውን እውነት የሆነውን በእግዚአብሔር ፊት በሰውም ፊት እውነት የሆነውን ሳንዋሽ ሳንቀጥፍ ለሰው ሳናደላ እውነቱን እውነት ውሸቱን ውሸት በማለት እንድንኖር እግዚአብሔር ይርዳል። በዚህ ምድር ላይ ያለፉ ቅዱሳን ለባለስልጣናት አላጎበደዱ፣ ለምድር ነገሥታት አልሰገዱ፣ ለእውነተኛው አምላክ ለእግዚአብሔር ነው የኖሩት። እውነትን እውነት ውሸትን ውሸት ብለው ነው የኖሩት። ስለዚህ በሰው ፊት በገዢዎች ፊት መዋረድ፣ መሰደብ፣ መናቅ ቢገጥማቸውም እንኳን ካለፉ በኋላ የታቦቱ መታሰቢያ ለነሱ ነው። የጽድቁ መታሰቢያ ለነሱ ነው። ጸጋው ለነሱ ነው። የእግዚአብሔር መላእክት ጠብቆት ለነሱ ነው። ስለዚህ ያ ጥበቃ ለእኛም ሁሉ ዛሬ ስላለ ሙሴ ነቢዩ ሙሴ ሲሰራ እግዚአብሔር የእግዚአብሔር መልአክ ጠብቀው ነበረ። በዘጸአት 23ም የተገለጠው ያ ነው። እኛም ዛሬ እንደሚጠብቀን መልአኬን በፊት እልካለሁ፣ በመንገድ እልካለሁ፣ አታስመርረው፣ አታስመርሩት፣ ኃጢአትን ብትሰሩ ይቀስፋችኋል ተብሎ ተጽፏል። ወገኖቼ መቀሰፍ ማለት በስጋ መሞት ብቻ አይደለም። ያለ ሕሊና መኖር ራሱ ቅስፈት ነው። ሕሊና አንስቶ መኖር ቅስፈት ነው። በኃጢአት ውስጥ መኖር ቅስፈት ነው። በጥላቻ ውስጥ መኖር ቅስፈት ነው። ከዚህ ሁሉ እግዚአብሔር በምሕረቱ በቸርነቱ ጠብቆን በቤቱ በደጁ በክብሩ ሳንናወጽ በሰማይ ላለው የቅዱሳን ኅብረት በምድር ያለውን እውነት በምድር ያለውን ሰላም የእግዚአብሔር ሰላም ተናግረን እንድናልፍ እግዚአብሔር ይርዳል። እውነትን በመደበቅ ስለ እውነት ባለመናገር ደግሞ ጽድቅ የለም። እውነት ኢየሱስ ክርስቶስ ራሱ በምድር ላይ በሚያስተምርበት ጊዜ ሄሮድስ የተባለ አንድ የሮም ተወካይ ነበረ እስራኤል ምድር ላይ። የሮሙን ወንጀል የሮሙን ንጉሥ የቄሳሩን ንጉሥ ብቻ የሚያስፈጽም ማለት ነው። ስለዚህ ኢየሱስ ክርስቶስ ምን ብሎ ተናገረ? በደለኛውን ኃጢአተኛውን ሄሮድስን ሄዱና እንዲህ ብላችሁ ለዛ ቀበሮ ለሄሮድስ ንገሩት ብሎ ይናገራል ኢየሱስ ክርስቶስ። ለዛ ምን ቀበሮ ቀበሮ በኃይሉ መንጠቅ ነው። የእርሱ ያልሆነው መውሰድ ነው፣ መቀማት ነው ለዛ ቀበሮ። ስለዚህ እውነትን መናገር ኃጢአት አይደለም። እንዲህ ብላ ቤተ ክህነት ወይም በቤተ ክህነት ውስጥ እውነት እንዳይናገር ግን ምን ሆነ? ኮሚኒስቶች በራሳቸው ልክ በራሳቸው ቁመት ቤተ እምነቱንና አስተምሮ ለክተው አንድ ነገር ስተነፍስ እርሱማ ደህና ሰው አልነበር እንዴ የፖለቲካ ገባ ይለዋል። እርሷማ ደህና ሰው አልነበረች እንዴ የፖለቲካ ገባች ይሉሻል። ግን እኮ የሚያቃጥለው ቤተ ክርስቲያን ነው። ግን እኮ የሚገድለው ክርስቲያን ነው። ግን እኮ የሚያወድመው ክርስቲያን ነው። ስለዚህ ይህንን ዝም አለመናገር በራሱ ኃጢአት ነው፣ ሞገስን ያስገፍፋል። ሌቦች፣ ወንበዴዎች፣ ነፍሰ ገዳዮች በልክ ኑራችሁ በንስሐ እግዚአብሔር በቀረ በሰጣችሁ ዘመን በንስሐ እንድትኖሩ እግዚአብሔር ጥሪ አቅርቦላችኋል። በየትኛውም ዓለም ያላችሁ ነፍሰ ገዳዮች፣ አስገዳዮች፣ በሰማይ በእግዚአብሔር ጸጋ የተወለደውን የሰው ልጅ በምድር ዘር የምትለያዩ እግዚአብሔር በቃ ወደ እኔ ተመለሱ ይላል። ዛሬ ወደ እኔ ተመለሱ እኔም ከእናንተ ጋር ነኝ ይላል እግዚአብሔር። እግዚአብሔር የምሕረት ፊቱን እንዲያበራ የምሕረት ፊቱን እንዲገልጽ ስለ እውነት በእውነት ወደ እርሱ ሁላችንም እንድንመለስ እግዚአብሔር በእሽታ መንፈስ ይደግፈን፣ በክብር መንፈስ ይደግፈን። እሱ ካልደገፈን ሰው ደካማ ነው። ስለዚህ የእርሱ ድጋፍ ደግሞ ወደ እኛ እንዲመጣ ወደ ቤተ ክርስቲያን እንዲመጣ እርዳን ማለት ያስፈልጋል። እግዚአብሔር ይረዳናል። በዚች ትንሽ ምድር ላይ በሰማይ ያለውን መንግስቱን የምናገኝበት እድል ሰጥቶናል፣ ይሰጠናል። እንዳናስወስድ ግን በደላችን ኃጢአታችን ይቅር በለን ለርስትም ተቀበለን እያል በእውነትና ለእውነት በርተን እንድንኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
አባታችን መምህር መላከ ምሕረት በእውነት የሚገባውን መድኃኒተ ሥጋው ነፍስ የሆነውን ዘመኑን የቃኘውን ወንጌል ነው ያስተማሩንና እግዚአብሔር አምላክ የአገልግሎት ዘመኖትን ያርዝምልን፣ ሁልጊዜም በተቀደሰው አውደ ምሕረት ያቆምልን። እኛም ሁልጊዜ በተማርነው ትምህርት ለዘላለም ርስት መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ዓይነ ልቦናችን ይመልስልን፣ በክብሩ እንዲጠራን ከወደቅንበት ትቢያ እንዲያነሳን እግዚአብሔር አምላክ ይፍቀድልን። በጣም ወቅቱ የሚያስፈልገውን የእግዚአብሔርን ቃል ነው የመገቡንና ይህንን ለመስማት ልቦናቸው የተሳነ፣ መስማት እያዩ የማያዩ፣ የሚራመዱ ነገር ግን እንዲሁ እግዚአብሔር ማስተዋሉን የነሳቸው ስለሆኑ በእግዚአብሔር ባመኑት ክርስቲያኖች ሁሉ በቤተ ክርስቲያናችን ሁሉ።